ለባሏ፣ ለቤተሰቧ፣ ለጓደኞቿ ክብር የነበራቸው ሴቶች እኮ social media ላይ ከመጡ በኋላ fail እያደረጉ ነው። ቤተሰባቸውን አውጥተው እንደዚህ ያደረጉን እያሉ ነው። ባሎቻቸውን አውጥተው even ልጆቻቸውን እያዋረዱ ነው። ይሄ የ social media ተጽዕኖ አይደለም እኮ፣ የኛው እዚህ ጋር የምናየው ተጽዕኖ ነው፣ የሰው ተጽዕኖ ነው። ትስጥ አትስጥ ሌላ situation።
እኔ ግን I disagree ማለት በአንዳንድ ነገሮች ከአንተ ጎን እቆማለሁ። አሁን ማህበረሰቡ ላይ መሰራት አለበት ብዬ የማምነው እኔ ሴቶቹ በተለይ የቤታችሁን ገበና አውጥታችሁ እዛ ጋር 2000 እና 3000 ሰው ተሰብስቦ ሲያያችሁ እናንተስ እንደው ምን ይሰማችኋል? መቼ ነው የምትሰለጥኑት? መቼ ነው የምታድጉት? Like ገበናችሁን ለምን ለሰው፣ እኔ ለሰው ለምን ታወራላችሁ? Like ሚዲያ ላይ እንኳን ለሚዲያ አንዳንዴ እኮ ለሰው እንኳን መናገር ያስፈራል። እንኳን የትዳራችሁን ህይወት እንኳን እናታችሁን እየመጣችሁ ታማላችሁ፣ አባታችሁን፣ ወንድማችሁን፣ የሆነ ልጅ እንዲገንዘብ በል ልትበይ ልትሳሳች ትችያለሽ። ግን እዚህ ጋር መተሽ ሚዲያ ላይ ስላወራሽ ያ ነገር ተቀምጦ ለወደፊት ህይወትሽ ተጽዕኖ ይፈጥርብሻል እንጂ ማንም ሀቢባ ቤት ገብተሽ አወራሽ፣ ጆከር ቤት ገብተሽ አወራሽ ስለ ህይወትሽ የሚፈጥርብሽ እንትን የለም፣ ማለት የሚፈጥርልሽ ለውጥ የለም። ትዳርሽን አይመልሱልሽ፣ ገንዘብሽን አይመልሱልሽ። እነሱ ግን ሰዎቹ ምን ይሆናሉ? View በአንቺ view ያገኛሉ፣ በአንቺ ህይወት ይደበሩብሻል። ያ ትክክል አይደለም። በቃ የቤታ በተለይ ማዳም ቤት ያላችሁ I know ወይ የምታወሩት ሰው ላይኖር ይችላል፣ ሊጨንቃችሁ ይችላል። ግን ሚዲያ ላይ የመጣችሁ የቤተሰቦቻችሁን ታሪክ፣ የልጆቻችሁን ታሪክ፣ የባላችሁን ታሪክ ባታወሩ እኔ personal recommend አደርጋለሁ። በቃ ባይወራ መልካም ነው። ወይንም ማውራት ካቃታችሁ ሂዱና ብቻችሁን ጫካ ለፍልፉ።
ወልደ ጊዮርጊስ አንድ ሀሳብ አንስቷል።
ይሄ ትክክል። በተለይ እኔ አሁን በዘርም በፖለቲካም አትውሰዱት። በተለይ የአማራ ልጆች እኔ ሴቶቹ የሆነ በሽተኞች ናችሁ። እዛ ቤት እየገባችሁ ህይወት ታሪካችሁን የምታወሩ በጣም ነው የምታስጠሉት። By the way ባለጌ ናችሁ። Like እናንተ ናችሁ እያወራችሁ ታሪካችሁን እየገባችሁ የምታወሩት። ሌላው ሲርመጠመጥ እኔ አላየውም ብዙ፣ እናንተ ነው የማያችሁ ታሪካችሁን የምሰማው በብዛት ሴቶቹ ማለት ነው። እየገባችሁ እንደዚህ ሰርቆኝ፣ እንደዚህ ዘርፎኝ፣ ለወንድ ልጅ ብር አትስጪ ብላ የምታደርገውን ነገር ትክክል ነው። እኔ ብር ትስጥ፣ ሴት ልጅ ለወንድ ልጅ ትቀልብ የሚል አመለካከት የለኝም። እቺ ልጅ አሁን ብር አልሰጥም ያለችው ልጅ ሰጥታው በልቷት ክዷት ቢሆን ምን ልትሉ ነው? ማን ስጭ አላት ነው እንጂ የምትሉት እንደዚህ መታችሁ በዚህ ደረጃ አታወሩላትም። ገባህ ባቢ?
ያ።
አይደለም አሁን
ያ ስለዚህ ልጁ ማሳመን ያለበት ልጅቷን ነው መጀመሪያ።
እኔ ሚጣ አንቺ ባልሽው ላይ አንድ ነገር ብዬ mute አደርጋለሁ። ተደማምጠን እናልፋለን፣ እንነጋገርበታለን። እኔ አንድ ጥያቄ መጠየቅ የምፈልገው ለሁላችሁም እዚህ ያላችሁ፣ እሷ ቤት ያልሄደ ሰው የለም። አንዲት አማርኛ አትችልምና በኦሮሞኛ ይነገርላት ይተርጎምላት፣ ትግርኛ ወይም ሌላ ቋንቋ የሚችል ሰው እሷ ቤት ገብቶ ሀሳብ ሲሰጥ አይታችኋል? ገመናውን አሳልፎ ሲሰጥ አይታችኋል? አላያችሁ? በአጠቃላይ የምትገቡት አንድና አንድ ከየት ነው የመጣሽ? ከአማራ ክልል። ከየት ነው? ከእንደዚህ አይነት ከሸዋ፣ ከጎንደር፣ ከወሎ፣ ከጎጃም። እኔ በቃን በቃን ነው የምለው። በቃን። እሷም ትረፍ፣ የምትገቡ ልጆችም እረፉ። ይህን ማለት የምፈልገው በሌላ ዙሪያ ገንዘብ ስጡ አትስጡ በሚለው ዙሪያ ላይ ይሄ አግባብ አይደለም። የቤትን ገመና ቤተሰብ አላቸው፣ ወገን አላቸው፣ ማህበረሰባቸው ወይም እዛው ጎረቤት አላቸው። አሸማግለው ማስማማትም ማለያየትም ይችላሉ። በቃ አራት ነጥብ። እሷ ግን እዚህ ጎትታ አምጥታ ፈቺ ፈታሽ ፎቶ ከመለጠፍና ከመናገር ጠበቅ ያለ ንግግር እንኳ መናገር አትችልም። ወደ መጥፎ ነገር ተናግረን አስፈራርተን ሌላ ነገር ማድረግ የምንችለው እኛ። ይህንን ነገር ግን ማድረግ ሕሊናው የሚፈቅድለት ሰው የለም። ወደ እሷ ከተመለስ ሃይማኖት የማይፈቅደው ሁለት አይነት ሃይማኖት ይዛ አንድ ቤት የምትኖር ሰው ናት። መጀመሪያ ተወቃሽ ራስህን ነቅፈህ ራስህን አጽድተህ ነው ወደ ሰው ክስና የሰውን ገመና የምታዘረዘው። እኔ በብሔር ሳይሆን ለማንኛውም ብሔር የቤታችሁን ገመና ይዛችሁ መጣችሁ ሚዲያ ላይ የሰው መሳቂያ እንጂ የምትሆኑት የምትጠቀሙትም ነገር የለም፣ የምትሰጡትም መፍትሄ የለም። ወገን የላችሁም። አባትና እናትሽ ይሙቱብሽ፣ ያሳደገሽ ጎረቤት በአቅራቢያ የሚያውቅሽ ከሱም ከአንቺም አለ። ቁጭ አድርገው ያነጋግሯቸው። ሚዲያ ላይ መታችሁ ግን አትሳጡ። የሰው መሳቂያ አትሁኑ። የተዋለዳችሁ መታችሁ ስትናቆሩ አይተናል። ባልና ሚስት መታችሁ አላረገኝም ብላችሁ ስትካሰሱ አይተናል። አረ guys shame ነው በጣም። አረ ተው ሴቶች።
እንዴ በተለይ የእኛ ልጆች ተወራ ታሰድቡን፣ ከየት ናችሁ ከየት ናችሁ ሲባል እኛ እየተወገዝ እንደ ማህበረሰብ እየተሰደብ፣ በጥንቁልና ሲባል እኛ ላይ ነው። በመጥፎ በመሳረቅ ሲባል እኛ ላይ ነው። በባሉ እቃውን ቢያለ ብለሽ ስመጪ እኛ ላይ ነው። ትሁኑ አትሁኑ አናቅም። አማርኛ ቋንቋን ሁሉም ይናገራል፣ ሀገሩን ሁሉም ያውቀዋል። ብሔራችንን አታሰድብ። ስርዓት ያለው እኛ በሽምግልና በተለያየ ጋብቻ ሲባል በሽምግልና በትክክለኛው ሌባ እንኳ የለብንም። እንደዚህ አይነት የቆሸሸ ባህልን እያመጣችሁ ሚዲያ ላይ አታስነግሩብን። እሷ በሌላ መንገድ ተደራጅታ ነው የተቀመጠችው። አመሰግናለሁ ስላደመጣችሁኝ። ቀጥዬ ጨርሻለሁ።
እኔ አንድ ነገር ማለት እፈልጋለሁ። መጀመሪያ አሁን የሆነ በዚህ ልጅ ጉዳይ ቪዲዮ ለቅቄ scroll ሳደርግ ነው ያገኘኋችሁ። እኔ ልጅቷ እዛ ገብታ ጀግኒት ምናምን ስትባል በጣም emotional ሆና ልክ ጀግና ጀግና እያጫወታት እንዴት ነው ብር ከሌለው ገንዘብ ከሌለው የሚያገባው ምናምን ብላ ነበር። እቺ ልጅ በመጀመሪያ ይህ ልጅ ድሃ ሆኖ ነው፣ እዛው ድሃ እያሉ ነው ያገባችው። ሀብታም ሆና ታውቀዋለች፣ ስታገባ ታውቀዋለች። አንድ ሚስት ስለ ቤቱ ስለ ባሏ የምታውቀው ሚስት ናት። ስለ ሚስቱ የሚያውቀው ባል ነው። ግን እሷ አረብ ሀገር ሄዳ ከሰራች ከተለወጠች በኋላ ለምን ያገባል አለች። ረሳች፣ የነበረችበትን ረሳች። አስገድዷት አይደለም። መጀመሪያ ሲያገባት ይሄ ልጅ ተስማምተው ነው፣ አውቃው ነው ያገባችው። ታውቀዋለች፣ ድሃ መሆኑን ታውቀዋለች። ግን ከሄደች ካገኘች በኋላ ከሌለው ለምን ያገባኛል አለች። ከሌለው ለምን አገባችሁ? መጀመሪያ ማለት አንደኛ ጥያቄ ከሌለው መጀመሪያ ለምን አገባችሁ? ሁለተኛ ነገር ደግሞ አንድ ቤት ስትገቡ እንደዚህ famous ቤት ስትገቡ መዳም ቤት ላይ መዳም ቤት የምትሰሩ በእናታችሁ በቃ ስታወሩ ስትናገሩ መጀመሪያ አስባችሁ አውርዳችሁ ሁሉን ነገር ምን ይፈጠራል ብላችሁ ነው። አሁን ዛሬ ስሜታዊ ሆናችሁ እዛ ቤት ገብታችሁ ልታወሩ ትችላላችሁ። አንድ ወንድ ከዚህ በፊት በድሎሽ ከሆነ ያንን ተይው ተይው፣ ግን ወደፊት የምታገቢው ባል ብለሽ ታሪክሽን ማውራት የለብሽ። ምክንያቱም አንድ ባል ሲያገባሽ ወደፊት ሲያገባሽ ስለ አንቺ አውቆ ነው፣ ስለ አንቺ ታሪክ ነው። ዛሬ ስለ እኔ አሁን ዛሬ ስለ አንድ ወንድ እዚህ ሚዲያ ላይ ወጥተሽ ዘረገፍሽ፣ ሁሉ ነገሩን ስለ ማንነቱን ዘረገፍሽ። ነገ እኔ ላገባሽ ነው፣ ከአንቺ ጋር ልኖር ነው። ስለ እኔስ ምን እንደምታወሪ በምን አውቃለሁ? እኔንስ ምን እንደምታደርጊ በምን አውቃለሁ? ፋራ መሆን የለባችሁ። የምታወሩትን ነገር ገና ቀድማችሁ ገምታችሁ አውጥታችሁ አውርዳችሁ ማውራት ያለባችሁ። እስኪ አንድ ታዋቂ ሰው፣ አንድ ጭንቅላት ያለው ሰው፣ አንድ famous የሆነ ሰው ገብቶ ሲያወራ ሲናገር አይታችሁ ታውቃላችሁ? ስለ ታሪኩ አሁን የምታወሩበት ቦታ ላይ ስለ እሷ ታሪክ ታውቃላችሁ? ስለ የምታውቁት ነገር አለ? አውርታ ታውቃለች ለእናንተ?
መጀመሪያ ሚዲያ ላይ የመጣው ማን ነው? ሶል እሷ ነች? እሱ ነው? ይቅርታ።
እሱ ነው። እሱ ምን አለ?
እሺ፣ ትዳሩን ሊያጋልጥ የመጣው እሱ ነው አደለ?
ትዳሩን አይደለም፣ አጥቼ ከዳች ነው። ትክክል ነው። ይሄ ልጅ
ከዳች። Okay፣ ገንዘብ
ተናዶ ከሆነስ፣ ስሜታዊ ሆኖ ከሆነስ
No፣ አሁን እኮ እሱ በቃ አጣ፣ ከዳችው። በቃ ስትሄድ አልሰጠችውም። መጀመሪያ ግን እስክትሄድ ድረስ ከእሷ ጋር ነበር አልነበር? እሱ ነበራ፣ ሸኝቷታላ። በቃ ይሄ ነው ያለ ነገር ነው። ከሄደች በኋላ ግን ክደዋለች። ይሄ ልጅ ስለ ሰጣት ብር ስለ ሌላ ነገር አላወራም፣ ግን አግዟት ሸኝቷት ቢሆንስ?
Okay፣ መካዱን
ኖራቸውም አልኖራቸውም ግን እስክትሄድ ድረስ ወደ አረብ ሀገር ወደ ሌላ ሀገር እስክትሄድ ድረስ ከእሷ ጋር ነበር አይደል? በሰላም ነው የወጣው። ታዲያ ምን ችግር አለው ቢያወራ? የወጣችው በሰላም ነው።
ቆይ ቆይ፣ ሶል ያልከው ምንም አይነት ጥፋት የለም፣ ትክክል ነው። አንድ famous እዛ ላይ ገብቶ ሚዲያን የሚጠቀም ሰው እዛ ላይ ገብቶ ሀሳቡን ወይም ገመናውን ሲያወራ ሰምታችኋል?
አውርቶ ያውቃል አያውቅም? አሁን እኮ ብሩን መያዝ ይኸውልህ፣ አሁን እኔ እያወራሁ ያለሁት ጆከር፣ እኔ እያወራሁ ያለሁት እሱ አይደለም።
አያውቅም። የማያውቁ ልጆች
እኔ ስለ ገንዘብ መስጠት አለመስጠት አይደለም። እሱ ገንዘብ መያዙ okay ነው፣ ችግር የለው። ግን አንዳንድ ነገር ተመካክሮ ስለ እሱ ላታውቀውም ይክደኛል ብላም አስባ ሊሆን ይችላል። ግን ለምንድን ነው የምታወራው? አሁን እዛ ላይ ወጥታ ለምን ማውራት ምን አስፈለገ?
የእሷ ማውራት እሷ ተናዳለች እኮ፣ እንድታወራ ፈቅዳ ቤቷ ላይ ስህተተኛዋ እንድታወራ ፈቅዳ ቤቷ ላይ ያስቀመጠቻት።
ቤተሰብ እኔ እኮ ተናገርኩ። አሁን አንተ እያልክ ያለው ኢትዮጵያ ነው የተጋቡት። ኢትዮጵያ ግብቷት ነው የላካት። የእነሱን ጉዳይ እኮ ሁሉን ነገር አላየን። አሁን ለአንቺ እኔ ጥያቄ ያለኝ ተጣልተው መጡ። በዚህ ልክ ተነጋግረው ሲመጡ በውስጥ ነው ማነጋገር የምትችይ ወይስ ሚዲያ ላይ አውጥተሽ አሳት ወደ ቤተሰብ አነጋግሯችኋል? የአንቺ ልጅስ ብትሆን፣ የሀቢባ ልጅ ብትሆንስ፣ ወይም ወንዱ ልጅ የሀቢባ ልጅ ቢሆንስ ቤተሰብ አነጋግሯችኋል? ቤተሰብ የላችሁም? ዘመድ የላችሁም? ከሌላችሁ እሺ፣ እኔ እንደ ቤተሰብ ሁኜ ገብቼ ላነጋግራችሁ፣ ሰው ይዤ ላነጋግራችሁ። Okay። ያ ካልሆነ ደግሞ ችግር ካለ፣ ወደ ማህበረሰብ የሚመጣ ችግር ካለ እንዳይለያዩ ለማድረግ ብቻ ነው ማምጣት ያለብሽ። ካልሆነ ግን እዛው ገመናቸውን አሳፍነሽ እንዲለያዩ አድርገሽ ማለያየት። እዚህ ላይ አምጥቶ ግን view ን አስቀጥሎ የራስሽን ህይወት እየመራሽ፣ አንቺ ሁለት አይነት ሃይማኖት ይዘሽ ወልደሽ ተቀምጠሽ የሰውን ህይወት መበጥበጥና የሰውን ህይወት ማበላሸት ይሄ አግባብ አይደለም። እኛም ሚዲያው ላይ ስላለን ይመለከተናል። በተለይ እኔ ተናግሬ ያለው ዘር ተኮር የሆነ አንድ ብሔር እየተፈለገ እየተመነጠረ በ group እየተሰራ የሚመጣ ነው የሚመስለኝ። ጠቅላላ ወዳለው ሀሳብ እኛ ስንናገር ሁለቱንም ልጆች እንፈልጋለን። ለሀቢባ ሚዲያውን ብቻ የፈቀደላት ማንም የለም። ችግራቸውን አምጥተን አሁን ሁለታቸውን እናነጋግራለን። የብር ችግር የገንዘብ ችግር ከሆነ የቻለውን 10 5 ብለን ለልጁ ድጋፍ አድርገን ሽፋን አድርገን እንዲታረቁና አብረው እንዲቀጥሉ እናደርጋለን። ይሄ ባህል እንዲለመድ እንጂ ልጅቷም ሰርታ ለፍታ ሌባ ከሆነ ዘራፊ ከሆነ እንዲበላት አንፈልግም። ዋናው ነገር ሶልም እየተናገረ ያለው ምንድን ነው? ለምን እዛ ገብታችሁ ገመና ቤተሰብ የላችሁም ወይ? ጓደኛ የላችሁም ወይ? አብሮ አደግ ያጋቧችሁ ቤተሰብ የላችሁም ወይ? ለምን ትዋረዳላችሁ? ራሳችሁን ለምን ዝቅ ታደርጋላችሁ? እንደ ማንነት ስንመጡ ደግሞ ከጫፍ እስከ ጫፍ ከመጀመሪያ ከጅምር እስከ መጨረሻ ድረስ ዛሬ እስካለችበት ሰዓት ድረስ የምታመጣው አንድ ብሔርን ብቻ ነው። እኔ አማርኛ ቋንቋ አትችልም ተብላ ሲተረጎምላት አላየሁ። ትግርኛ ቋንቋ አማርኛ ትግርኛ ተናጋሪ ሆና አማርኛ አትችልም ተብላ ሲተረጎምላት አላየም። ይሄ የዘር ተደራጅቶ ባህልን የማቆሸሽ ማንነትን ዝቅ የማድረግ አማራ ክልል ላይ ሽምግልና እንደሌለ በሽምግልና እንደማናምን ዝቅ አድርጎ አንድ ማህበረሰብን በመነጋገር የማናምን ሴቱም ወንዱም ባለጌ እንደማስባለው ጥንቁልና ሁሉ እዛ ቤት ላይ ተወርቷል። ስለዚህ እንደ ብሔር እኔ ይህን እናገራለሁ። ሌላው ነገር ጠቅልላ አድርጌ እንደ ኢትዮጵያዊነት ይሄ አይወክለንም፣ ጥሩ አይደለም። በቃ እኛ ወግ ባህል አለን፣ ቤተሰብ አላችሁ፣ በሽምግልና እናምናል። ጎረቤት አለን። ጎረቤቶቻችን መጥፎዎች አይደሉም። እንኳን ለራሳችን ለሌላም ይተርፋሉ። ስለዚህ እየመጣችሁ እኛንም አታሰድቡን ነው የምለው። ቀጥሉ።
Okay፣ እኔ አጭር ነገር ልበል። እንግዲህ እኔ በጣም የገረመኝ ልጁ ከነ ቦቴዋ ተሸክሟት ኖረ። ቦቴዋን ስታራግፍ ካደችው። እኔ እንደዛ ነው የምረዳው። ምንድን ነው ጀግና የሚያስብላት ይችል ልጅ? ከነ ችግሯ ችሏት አንጠልጥሏት ኖረ። ችግሯን ስታራግፍ እሷ ካደችው። እኔ እንደውም እንደማስበው በዚህ ሰዓት ገንዘቡን ለሌላ ወንድ ወይ 10 ቀን ለ15 ቀን ለተሞቻመቻት ወንድ ሰጥተው ነው ሊሆን ነው የሚችለው እንጂ ምንም ይሄ ጀግና የሚያስብል ታሪክ የለውም። ለምንድን ነው ሰው ራሱን የሚሸውደው? ወይዘሮ ሀቢባ እኛ ጆከር እንዳለው በብዙ ነገር ነው የምንጠይቃት፣ ግን በተለይ ደግሞ በዚህ በሴት በምታደርገው ዙሪያ መላው የኢትዮጵያ ሕዝብ ሊጠይቃት ይገባል። ይችን ልጅ ዛሬ 50 ሺህ ብር ሰጥታ ትዳሯን በተነችው። Maybe አሁን ከ15 ቀን በኋላ ደግሞ ትዳር ፍለጋ ቤቷ ላይ መልሳ ታመጣታለች። Imagine እንዴት እንደምትነግድባቸው።
እጣውም አግባብ አይደለም። እጣውም አግባብ አይደለም። Challenge የምታደርገው እጣውም አግባብ አይደለም። ተስፋዬም የሚያደርገው ከሴት እህቶቻችን ነው ገንዘብ የሚወስደው። ሁለቱንም support የምታደርገው እሷ ናት። ቀጥልበት፣ ሂድበት።
Yeah፣ ልክ ነው። Exactly። እና መልሳ ይችን ልጅ ደግሞ ድጋሜ ደግሞ ዩቲዩብ ላይ ልትሸጣት ማለት ነው። ያው መሸጥ ነው በነገራችን ላይ። እንደውም ለባልሽ ብትሰጪ ይሻልሽ ነበር ሀቢባ እዚህ መታ ከምትነግድብሽ። እኔ አሁን ጆከር እንዳለው ሁለታቸውንም ፈልገን እናነጋግራለን። ልጁ መደረግ ያለበት ካለ ይደረግለታል። በሀቢባ ሴራ ስንት የተበተነ ትዳር አለ። እኛ በህዝባችን ላይም ብዙ ነገር ስላደረገች በዛም እንጠይቃታለን። ገና ግን በእነዚህ ልጆች ዙሪያ ስንመጣ ልጅቱ ነች ከሃዲ። ብዙ ከነቅማሏ ተሸክሟት ኑሯል። እሱን ስትል ስታራግፍ ነው ልጁን የሸመጠጠችው እንጂ አንገቷን ደፍታ አብራው ስትኖር ነበረ። ገባ?
ስለዚህ ምንም ልጅቱ ጀግና የሚያስብላት አንድም ታሪክ የለም። እንደዚህ አይነት ጀግና የለም። Never በጓሮ ወይ ሌላ ወንድ እየሰጠች ካልሆነ በስተቀር። እና ጆከር እንዳሉ አሁን ልጆቹንም እኛ ሁላቸውንም ማናገር እንፈልጋለን። ሀቢባን ማባረር ያስፈልጋል።
ለአንተም ለሁላችሁም ጥያቄ አለኝ ጥያቄ አለኝ።
ማለት ነው።
የሆነ የረዘመ ቃላትን ከምንደረድር ምሳሌ አንተ ከመጣህበት አካባቢ እንደዚህ ሆነ ሚዲያ ላይ ስትመጣ ከየት ነው የመጣችው? ጎረቤት የላትም? ምን አይነት ማህበረሰብ ውስጥ ነው ያደገችው? አይባልም።
አዎ exactly ትክክል። ጥያቄ መጠየቅ አለበት።
አካባቢሽ ላይ ቤተሰብ የለሽም፣ ወገን የለሽም። ወገን ቤተሰብ ከሌለሽ እሺ፣ እኔ ላስማማችሁ በውስጥ እንደዚህ ስለ ትዳር ውስጥ እኮ ገብተን ለማቧካት ከሆነ ሚሊዮን አሉ የምናመጣቸው ሚሊዮን።
እኔ አሁን ጆከር አንድ ነገር ማለት እፈልጋለሁ። የመጨረሻ ስለ ሌላው ሳይሆን ያው ታውቃላችሁ ብዙ ጊዜ ወንድ ልጅ በጣም ችግረኛ በጣም ከበዛበት ካልሆነ ወጥቶ የሚናገር ወንድ የለም። በጣም መከራ የሚያሳልፍ ነው ወንድ ማለት ነው። አብዛኛው ሁላችንም እናውቃለን። ሲበዛ ነው ወጥቶ ችግርን የሚናገር ማለት ነው። So ይሄ ልጅ more ተቸግሮ ሊሆን ይችላል። ያለበትን ሁኔታ ማንም አያውቅም። ግን ችግሩን ልታቆም የምትችለው የራሱ አብሯት የኖረ ያቀፈችው ሚስቱ ነበር ሊሆን የሚችለው። እሷ ከካደችው እንግዲህ by the way እሱ ለእሷ እኔ እንደኔ ታማኝ ነበረ። እስኪሸኛ ድረስ አብሯት አለ ማለት ይሄ ታማኝ ነበረ። ግን እሷ ምንም አይነት ነገር support አላረገችውም። So በይሄ ልጅ ተፈልጎ በሚረዳበት ቦታ ላይ የሚረዳ ነገር ካለ እኔም ጥሩኝ አለው፣ የምችለውን አግዛለሁ። አሳዝኖኛል፣ እግዚአብሔርን አሳዝኖኛል፣ አልዋሽም። አሁን ይህ ህዝብ ዛሬ ጥሩ ነገር ላይ ሆኖ mood ሊይዝ ይችላል። ችግርን አሳልፈናል ሁላችንም ማለት ብዙ ችግር አሳልፈናል። ስለዚህ ቸግሮት ሊሆን ይችላል። ነገ ላይ ግን አንቺ እዛ ሄደሽ አወራሽዋ ልጅ ሚስቱ ተብዬው እኔ እንጃ ከቻልሽ ይቅርታ ጠይቅ። በማውራትሽ ብር ባለመስጠትሽ አይደለም፣ እሱን ውስጥ ላይ ነው የምታውቁት። ግን እንደዚህ እንደዚህ ብለሽ ድሃ ከሆነ ለምን ያገባኛል፣ ብር ከሌለው ለምን ያገባኛል በሚለው እንደዚህ በማውራት ትክክል አይደለሽም። በጣም ትክክል አይደለሽም ያወራሽው ነገር ማለት ምክንያቱም ድሃ ሆናችሁ አብራችሁ ተቃፋችሁ ተኝታችኋል። ድሃ ሆናችሁ ብዙ
ራሱ አንድ እንግዲህ የግል አቋም አይደለም የምናወራው። ከዛ ስህተት ከሆነ ስህተት ነው፣ በዚህ አስተካከል ትሉኛላችሁ። እኔ እሰማለሁ ማንንም ሰው። የመጀመሪያው ነገር እንደነገርኩህ እኔ የአረብ ሀገር እህቶቻችንን የማያቸው ቲክቶክ ላይ የሚፖስቱትን ፎቶ አይደለም። እንደነገርኩህ deliver ሳደርግ ከስራ ሲመጡ ምን አይነት ልብስ፣ ምን አይነት የፊት ገጽታ፣ ምን አይነት እንትን ሁነው እንደሆነ ነው የማይ እና ያችን pain ስለምረዳት በዛ ነው እንትን የማደርግላቸው። ከዛ ባለፈ አሁን ትልቁ ፈተና በትዳር ላይ ትልቁ ፈተና አለመተማመን ነው። አለመተማመን ደግሞ የሚመጣው
የወልዴ ነው
በሚኖረን ሚና ምክንያት ነው። አሁን ይቺ ልጅ ብር ስላላት ነው ባሏን የናቀችው እና የምትበልጣችሁን አታግቡ የሚለውም ይሄን ነው። አሁን ዝም ብሎ አይ እንደዚህ እንዴት ይባላል ምናምን መብታችን እኮ ነው። አሁን የሆነ ሰው እባብ መጨበጥ መብቱ ነው አይደለ? ጆከር ማን ይከለክለዋል? ግን እባቡን ሲጨብጥ ይነድፈዋል። እባብ መጨበጥ እባብን መያዝ መብታችን እንደሆነው ሁሉ ደግሞ እባቡ ደግሞ መናደፍ መብት አለው። ባህልን አንፈልግም ካል በባህል የነበረውን ክብሩን እናጣለን። በቃ ባህሉን ካልፈለግን የባህሉን ክብር ያንን ማንነታችንን እናጣለን። ስለዚህ ያ ትክክል አይደለም። እንደ አጠቃላይ ግን ጆከር በደንብ አንክሮ አሁን አንተ ሚዲያ ላይ እንደዚህ ተጽዕኖ ያላችሁ ልጆች በደንብ እንድታሳውቁ የምፈልገው ትዳር በቃ ባህሉን የጠበቀ መሆን አለበት። ዝም ብሎ እውነት ፍልስፍና 21ኛው 22ኛው 21ኛው 22ኛው ክፍለ ዘመን አይደለም መባል ያለበት፣ በትክክል እንዲሆን ቤተሰቦቻቸው ሊመርቋቸው ይገባል።
ኔትወርክ ትክክል አይደለም።
የሚመለከታቸው ሁኔታዎች ተተግብረው ማለፍ አለባቸው።
ኔትወርክህ ብዙም ትክክል በመሀል ይቆራርጣል።
ስልክ እየገባበት
እሺ፣ አሁን
ወልዴ አንተም እያለ እንደ ትልቅ ሰውና ከሁሉም ነገር እንትን አግልለን ሁለታቸውንም አምጥተን ጠይቀን የቸገረውንና የጎደለውን ከሁለታቸውም ሀሳቡን ብንሰማ እነዚህ ልጆች የመጨረሻ ማስተማሪያስ ቢሆኑ ምን ይመስልሃል?
ደስ ይለኛል። በደንብ ማስተማሪያ እንዲሆኑ ፈልጋለሁ። እንደውም እዚህ history ላይ እኔ ራሱ እንትን ላደርግ ፈልጊያለሁ። ይኸውልህ አንድ ነገር ጆከር፣ አንድ ነገር መስራት ፈልጋለሁ። እዚህ ሀገር ኢቴሽ delivery ን ሳቋቁመው ኢቴሽ delivery በ delivery አንዱ ዘርፍ ነው። እኔ ካሰብኳቸው የንግድ ስራዎች አንዱ part ነው እንጂ ዋናው ፕሮጀክቴ በጣም ትልቅ ፕሮጀክት ነው አቅጄ ይዤ የመጣሁት። ልክ እንደና አማዞን እንደና አሊባባ ያለ market ነው እየሰራን ያለ ነው platform። Delivery አንዱ ዘርፍ ነው። ምን እፈልጋለሁ መሰለ በዚህ delivery ዘርፍ especially ልክ አረብ ሀገር እዚህ UAE እና ሳውዲ ላይ ያሉ እህቶቻችን ወደ 1,100,000 አካባቢ ይደርሳሉ። አሁን እነዚህ ልጆች ብዙ ነገር ጥቅም ማግኘት እያለባቸው ሀገራቸውም ከነሱ አሁን እነሱ ብቻ አይደለም ኢትዮጵያም እንደ ሀገር ሀገራቸው ከነዚህ ዜጎቿ ከነዚህ እህቶቻችን ማግኘት ያለባትን ጥቅም ሀገሪቱም እንደ ሀገር እያገኘች አይደለም። እነዚህ ዜጎችም ሀገራቸውንም ሳይጠቅሙ እነሱም ሳይጠቀሙ ቤተሰባቸውንም ሳይጠቅሙ በቃ ግን ከፍተኛ ዋጋ እየከፈሉ ያሉ ልጆች እህቶቻችን ናቸው። ይህንን ታሪክ up to end ቢሰራ በደንብ አንኩሮ የሆነ ለሆነ ነገር ማስፈጸሚያ ሳንጠቀምበት በትክክል ታሪኩ መማሪያ እንዲሆን ተደርጎ ብናወጣው በቃ ትዳርን፣ ሀገርን፣ ከትዳር ቀጥሎ ሀገር አለ። ከሀገር ቀጥሎ ደግሞ እንደ ስደተኛ በውጭ ሀገር ለስራ እንደተሰማራ ትውልድ በጣም ትልቅ ትምህርት ይኖራል። በጣም ትልቅ።
መልካም። እኔም እያልኩ ያለሁት እሱን ነገር ነው። ሁለተኛ ነገር ለሁለታቸውም ጠቃሚ የሚሆነው ነገር እና ትምህርት እንዲሆን የምንፈልገው ደግሞ ትልቁ ነገር ምንድን ነው? ገመናን አምጥታችሁ እኔን አታቀኝም፣ አንተን አታቀኝም፣ ባዕዳን ነህ፣ ባዕዳን ነኝ። እዚህ የሚያዳምጠው ይሄ ሁሉ 5,000፣ 6,000፣ 20,000፣ 15,000 ሰው ለእሷ ለሁለታቸውም ባዳ ናቸው። ገመናቸው ሚዲያ ላይ አውጥተው ማስጣት እንደሌለባቸው፣ ባሎቻቸውን በአግባብ መያዝ እንዳለባቸው፣ ቢጣሉም በውስጥ መጨረስ እንዳለባቸው ይሄን ነገር ራሱ ትልቅ ማስተማሪያ ይሆናል። በትዳር መካከል ላይና ተዋልደው አብረው በሚኖሩ እኛ እዚህ ሚዲያ ላይ ያለን መነገጃ የምናደርጋቸው ሰዎች ከዚህ ድርጊታቸው እንዲቆጠቡም ይሄም ትልቅ ማስተማሪያ ነው የሚሆነው። ልጅቷን መጀመሪያ የምንፈልጋት ልጅቷን ነው፣ ሴቷ። ልጁንም እንፈልገዋለን፣ ግን ልጅቷን እንፈልጋለን። ልጅቷ ትምጣ ትግባ፣ እሱም ይምጣ፣ ሁለታቸውንም አቃርበን እናነጋግራቸዋል። ግን ከዚህ ላይ መማር ያለባችሁን ነገር ትማራላችሁ። ማየት ያለባችሁን ወልደም እያላችሁ ያላችሁን ነገር ምንድን ነው? እኔ ትልቅ ድርጅት መክፈት ፈልጌያለሁ። ብዙ በስራ የምትንገላቱ እህቶቻችን በተለያየ ሀገራቶች ይህንንም መስራት እንፈልጋለን። እናንተ እኛ ጋር ሰርታችሁ ለውጥ እንድታገኙና ተከብራችሁ እንድኖሩ እንፈልጋለን ነው የእነሱ ሀሳብ። እንደዛ መሰለኝ ወልድም እያለ ያለው እና የእሱም ሀሳብ የተቀደሰ ነው። በዚህ አጋጣሚ ግን ሁለቱም ይምጡና አናነጋግራቸው። የገንዘብ እጥረት ካለ ከሁለታቸውም አነጋግረናቸው ከሁለታቸውም አፍ ሰምተን መደረግ ያለበትን ህዝቡ የወሰነውን ነገር ይወስናል። የምንተወው ለህዝቡ ነው። አንድ ጊዜ ገመናቸውን ሚዲያ ላይ አምጥተውታል። ገመናቸውን ሚዲያ ላይ እስካመጡት ድረስ ከሁለታቸውም አፍ ፊት ለፊት ደቂቃ እየሰጠን ማነጋገር አለብን። ይህን ነው ማለት የምፈልገው። ሌሎቻችሁ ቀጥሉ። ጥሯቸው፣ የምታውቋቸው ሰዎች ጥሩ
ከሁለት ሰው ከሆነ ጥሩ ነው ማለት የሁለቱ አሁን እኮ የሁለቱንም ሀሳብ አልተሰማም። ገባ? እሱም ምን እንደሆነ ሀሳቡ አይታወቅም። እሷም ለምን እንደዚህ እንዳለች አይታወቅም። ግን በደፈናው ውጭ ሆነ ግን ስትገባው trust issue ነው። ገባ? ያለመተማመን፣ ብሬን ብሰጠው ያጠፋብኛል ወይም ብሬን ብሰጠው ብዙ ጊዜ አሁን አረብ ሀገር ያሉ ሴቶችን አረብ ሀገር ብቻ ሳይሆን ሌላም ሀገር ላይ ሆነ ኢትዮጵያ ላለው ገባ በአንተ ብር ሌላ አግብቶ ይጠብቅሃል። በአንተ ብር ህይወቱን ይደራጅበታል። ሴቷ እድሜዋን፣ ጊዜዋን፣ ህይወቷን እዛው አረብ ሀገር ላይ ዋጋ ትከፍልበታለች ማለት ነው። ያ ስለሆነ ነው ያለመተማመን issue ነው እንጂ ከ200,000 ብር በላይ ራሷን ሰጥተው አግብተው ከሆነ አይደል እየኖረች ከሆነ የእውነት ተጋብተው የሚኖሩ ከሆነ የእሷ ህይወት ከ200,000 በላይ ነው፣ አብረው ነው የሚኖሩት። ነገር ግን የኛ ወንዶች በተለይ ኢትዮጵያ ያሉት በብዛት 80 90% ከአረብ ሀገር ይሄዱና ብር ሲላክላቸው ሰነፍ ነው የሚሆኑት። በገዛ ብራቸው ሌላ ሴት እያገቡ ሴቷ እንዲመራት ሀገሯ እንዳትመጣ ተመልሳ ሀገሯን እንዳታይ ቤተሰቦቿን እንዳታይ ነው እየሆነች ያለችው። እና እችም ልጅ አልክም አልሰጥም ብትል አትፍረዱባት። ምክንያቱም ከሚታየው ከሚሰማው አንጻር ነው፣ ያለ መተማመን ነው በቃ።
ሚጣ የእኛ እኮ ልጅቱም ላይ አልፈረድንም።
ባል ብቻ አይደለም ለቤተሰብም መስጠት የለባቸውም። የሆነ መጠን መጠን አለባቸው።
እሱን ነው የምልህ። አለማመን ስንቱ ነው አረብ ሀገር 10 ዓመት 20 ዓመት ተቀምጦ አንድ ብር የሌለው።
ያ እኛ እኮ እኛ እኮ እያልን ያለ ነው ሚዲያ ባልና ሚስትን በዚህ ልክ ገመናን ይዛችሁ መታችሁ ሚዲያ ላይ ቁጭ አድርጋችሁ የምታሰሩ ሰዎች ስህተት ነው እያለ ነው እንጂ የልጅቱና የልጁ ጉዳይ አምጥተን ሁለት ከሁለታቸው የምንስማ እያለ ነው።
ያ ስለዚህ more ያ ጆከር ግን ስለዚህ አረብ ሀገር ያሉትን ሴቶች መምከር ያለባችሁ እንደ አንድ እንደ ወንድም ለእናንተ ይመለከታችኋል።
መስጠት መሰጣጠት ላይ አይደለም።
ለወንድ ልጅ ብር አለመስጠታቸውን ማበረታታት ነው። ሰርተው ገንዘባቸውን ይዘው መቀየር እንዳለባቸው ማበረታታት ነው። ምክንያቱም ማንም የሰው ቤት ሰራተኛ ሆኖ መቅረት የሚፈልግ የለም። ማንም የሰው አገልጋይ መሆንን የሚፈልግ የለም። ሁሉም ነገ የተሻለ ነገር ለማግኘት ነው ከሀገር የወጣው አይደለ? የተሻለ ነገር ለመኖር ነው። መምከር ነው ይሄ ታዋቂ
ስልክ ገብቶባት ነው። Okay አዎ። እና በቃ እንደ ጨርሽ።
ሰማለው sorry ስልክ ገብቶ ይሄ ታዋቂ ቤት ይሄ ልናገር ነው እወጣለሁ። ይሄ ታዋቂ ቤት ደግሞ እየሄዳችሁ እናታችሁን፣ ቤተሰባችሁን፣ ባላችሁን ምናምን አትሙ። በቃ አታናዱ።
እሺ አልሆነልሽም።
እሺ tap tap copy link አድርጎ 400,000 ያስገቡት tap tap ኡን።
ጥሯቸው ይምጡ፣
አንዴ
ጥሯቸው ይምጡ። ልጆቹ ቢመጡስ ጥሯቸው። በባዶ ሜዳ ከምንደክም ጥሯቸው፣ ካልሆነ ወደ ዝርጠጣ እንገባለን።
ግን እኔ ጥያቄ ነበር
በቻልኩት መጠን እከታተላችኋለሁ። ስራ ልወጣ ነው።
ጥያቄ ነበረኝ እኔ።
እሺ ወልዴ ይመች፣ መልካም ጊዜ።
ሊወጣ ነው።
ወልዴ ትልቅ ሰው እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ስላበረርከው መኪና እግዚአብሔር ይባርክ።
አንተ በቃ ወንዱ ጉቺ።
አንተ መለስተኛ ጉቺ እኮ ነው የሆነው።
አንድ መለስተኛ ጉቺ ትላለህ። እኛ እያልን ያለ ነው guys፣ ሁላችሁም እስከ ዛሬ ለተደረጉት ነገሮችም ልጅቷ መስጠት አለመስጠት፣ የእሱ መስጠት አለመስጠት ቀድሞ ቢወጣም እሱ አግባብ አይደለም ብሎ መክሮ እነሱም በውስጥ መለያየትም ከሆነ ማለያየት መገናኘትም ከሆነ ማገናኘት ነው እንጂ ያለባችሁ ሽልማት እየሰጣችሁ የሰውን ሕይወት መበጥበጥ፣ ነገ ሊታረቁ ይችላሉ። በሰከንድ ሀሳቧን ቀይራ ልትሰጠው ትችላለች። ዋናው ነገር ሀቢባ ጥሩ አልሰራችም። ሀቢባ የሰራችው ነገር በመጀመሪያ ደረጃ እሷ ሁለት አይነት ሃይማኖት ይዛ የምትኖር ሰው ሰውን ከሳ፣ ሰውን አንጓጣ ወይም የሰውን ገመና እያመጣች እየዘረዘረች በተለይ የእኛ ልጆች እንደው አሁንም እች ብትጠየቅ እርግጠኛ አይደለሁም ከኛው ነው የምትሆነው። ለምን ተፈለገ? እኔ ተናግሬያለሁ። አንደኛ
ጆከር ሀሁ ዲዛይን የሚባል ልጅ ልጁ መጥቷል አስገቡኝ እያለ።
ማን ዲዛይን?
ሀሁ ዲዛይን አንድ ቁጥር ጻፍና እውነተኛ ከሆነ ገብተህ አውራ።
ያው የልጁ ፊት ስለሚታወቅ እኮ ባባ እንትን ማለት ማየት ይቻላል።
እናውቀዋለን። አስገባው።
የልጁ ጋቢና ይታወቃል።
ቴዎድሮስ መጥቷል።
ቴዎድሮስ ስለ ስድብ ነው የሚመጣ። ምን ሌላ ሀሳብ አለ ብለህ ነው brother?
ልጅቷ ስሟ ማርያም እናቴ ነው ምናምን ነው የሚለው። ትላንትና አይተናት።
እኛ ዙሮ አሁን ይኸውልህ ዋናው ነገር ከአንድ እንትን ላይ አሰደበን ዮኒ ማሰደብ አለመሰደብ ሳይሆን እንዲሳደቡ ፈቅደው ያስቀመጡ የቤቶቹ ባለቤት ናቸው ባለጌዎቹ። እኛ ልጅቷን እናጣራለን፣ እንዴት እንደተገናኙ እንዴት እንደሆነ ነገሩን በደንብ ውስጥ ላይ ገብተን እናጣራለን። ከየት እንደመጣች ወደ የት እንደሆነች እናጣራለን። እኛም በቅቶናል። እንደ ብሔር ከጠየቃችሁ በተለይ እኛ አማራዎች የአማራ ልጆች ናቸው በብዛት እየገባችሁ እዛ ህዝብን እንደ ህዝብ እያሰደባችሁ ያላችሁ thank you። ለማንኛውም እኔም ልውጣ፣ ሀሳብ ያላችሁን አስቀጥል brother፣ እኔ አጣርቻ እመጣለሁ።